ወይ ዘንድሮ አለ እማማ ዝናሽ እኮ ማለት ነው የተግማሙ ተግማሙ ብላለች። እውነቷን ነው አንዳንዴ ማለት ነው ሀባይቢ እውነት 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 እንዴ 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 እማማ ዝናሽማ ትክክል ናቸው ብዬ አስባለሁ። ለምን ብትሉ እየመጡ አልኳችሁላቸውም ይበራቀጣሉ እና አሁን የአብርሽን ህይወት እናበላሸለን ብሎ ማለት ነው ምጥት ብለው በቃ እኔ እኮ ልጅህ ነው ልጅህ ነው ልጅህ ነው ልጅህ ነው ልጅህ ነው ልጅህ ነው እንዴ! ምን አስባችሁ ነው? ምን ታስቦ ነው? እኔ እኮ ግራ ተጋባሁኝ። እውነቴን ነው። ከህይወቴ ውጭልኝ እያለ እንግዲህ አብርሽ ያው ትናንትናም እንትን ብሏል ማለት ነው። እና ለምን ነው ግን ግዴታ ግዴታ ማለት ነው ግዴታ ግዴታ ያንተ ነው እንዴ? አብርሽ ግን ምን አለመሰላችሁ ከባድ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ተከበራችሁ የሀያት ቤተሰቦች እንዴት ናችሁ? ደህና ናቸው ወይ? እኔ አልሐምዱሊላህ። ፍትህ ፍትህ ላብርሽ እንዴ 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 ፍትህ ያስፈልገዋል ወንድማችን አብርሽ ማለት ነው። እንዴ ግዴታ የሰው ልጅ አሳድግ ነው እንደሚባለው ግዴታ አለቅጥ እኮ በዛ እንዴ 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 አለቅጥ እኮ በጣም እየመረረው ነው ማለት ነው። አብርሽ አሁንስ በጣም እየተበሳጨ ነው። ዝም ብላችሁ እየመጣችሁ አሁንም እኮ በቃ አለቀቀም እንትኑ የእናንተ እንትን መቼ ነው የሚያበቃው? አሁን ትናንትና እንደምታዩት ተጣሉ። አሁን ለታ እንደዚህ መጣች መልሳ ደግሞ አሁን አስፈራርተውሽም እንደሆነ ብሎ ጠየቃት። እሷ ግን ፍንክች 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 ያንተ ነው ብላ አረፋት መሰላችሁ። ምን አስባ እንዲሁ ባላቅም ማለት ነው። እንደዚህ የሰውን ህይወት በጥብጭ የተባለ ሰው ምን አይነት ልቦና ቢኖራን ነው ሴት ልጅት ውስጥ። ሲቀጥል አሁን ለታ ልጁ ጥክት ነበር ያለው። ዛሬ ግን ደግሞ ሰዓት ይዘው ገባች እና እኔ የነዚህን ነገር የነዚህ ሰዎች ነገር እኔ ለራሴ ግራ ተጋባኝ። እናንተስ ምን ትላላችሁ? እኔስ ግራ ገባኝ። እውነት የምላችሁ ነገር ቢኖር ማለት ነው የእነዚህ ሰዎች ነገር መቼ እንዲሆነ ድራማው የሚያበቃው መቼ እንዲሆነ አላቅም። እናንተስ ምን ትላላችሁ? ሀባይቢ ድራማው መቼ ነው የሚያልቀው? ድራማው እኮ አላበቃም አለ። የድራማው ነገር ወይ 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 ፍንክች ብሎላችኋል ማለት ነው። ወይ ፍንክች ብሏል። ስለዚህ እንዴት ታስቡታላችሁ? ላለ የኔ ውዶ ማለት የኔ ቅኖች እና በጣም ይገርማል ማለት ነው። ግዴታ ያንተ ልጅ ነው ብለው መከራከር እንደዚህ የዚህን ያህል አይናውጣ አይናጣ መሆን ትንሽ አይከብድም? በሰው ህይወት እየገቡ መበጥበጥ፣ የሰውን ህይወት ማበላሸት ምን አይነት ልቦናና ልብ ቢኖራችሁ ነው? ሱብሃኒክ ያረብ ምን አይነት ተፈጥሮ ቢኖራችሁ ነው እንደዚህ የሰውን ህይወት ለመበጥበጥ ያንቀሳቀሳችሁ ነገር ምንድን ነው ነው እኔ ጥያቄ። እንዴ አብርሽ እኮ ምንም ያደርጋችሁ ነገር የለም። ግዴታ ሩታን ሚስቴ ብሎ በያዘ የዚህን ያህል ጫና ኧረ ጉር ነው፣ ኧረ ጉር ነው፣ ኧረ ጉር ነው እንዴ! እውነት የአብርሽ ህይወት ዲራማ ሆነብኝ። አሁንስ ያኔ ኑሮ ሁሉ ዲራማ ነው የሆነብኝ ማለት ነው። እኔ በእናንተ ባላቅም፣ እኔ ግን እንዴ ዲራማ ነው ማየት የያዝኩት አሁንስ እውነት አንዳንዴ ሳስበው ልክ ዲራማ ዲራማ መሰለኝ። ምን አስባችሁ ነው? ያችን ትመጣና ማለት ነው እንዲህ ብላ ትላለች። በዚህ ስንት ሰው ናቸው አብርሽ አንተ ያፈቀርካቸው እና እንግዲህ ሩታም አብርሽም ከህይወታቸው ውጡላን ብለዋታል ማለት ነው ልጅቱን። ልጅቱ ግን እናቴ ፈንክች የምትሰማ ሰው አይደለችም። የምትሰማ እንዲያትመስላችሁ ጭራሽ አትሰማም። ገራሚ ነው እውነት ገራሚ አልኳችሁ፣ ገራሚ።
ገራሚ ነገር ነው። እንዴት በሰው ህይወት እንደዚህ መጫወትም እንዴት አማራቸው? እንዴትስ አስቻላቸው? የሰው ህይወት ማበላሸት ይጣፍጣል እንዴ? በነገራችሁ ላይ በጣም የጣፈጠው ህይወት ቢኖር ሩታና አብርሽ በጣም ነው የጣፈጣቸው። የሩታን ህይወትና የአብርሽን ህይወት ለመበጣት ማለት ነው። ላይ እየገረመኝ እኮ እኔ ራሱ ማለት ነው። ሲኒ ሰው ይነቅለው ነው እንድላለሁኝ። ምን አስበው ነው በቃ የሰው ህይወት የዚህን ያለ ለመበጥበጥና ለማበላሸት የሚነሳው መነሳት ግን አያስቃችሁም? አይገርማችሁም? እኔ ግን ተገርሜ ልሞት ነው ማለት ነው። እንዴ ግዴታ የሰው ህይወት በጥብጠን ታልበጠበጥን ወይ ፍንክች የሚያስብል ነገር ማለት ላሐውላ ወቁወተ ኢላ አንተ ይስቱር፣ አንተ ልብ ስጠን፣ አንተ ቀልብ ስጠን እያላችሁ ዱአ አድርጎ ማለት ነው። እኔ ገርሞኝ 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 አላበቃም ማለት ነው። እስካሁን ድረስ ምን ታስቦ እንደሆነ አላውቅም። ነው ብር ይጣፍጣል መሰለኝ። ግን ይሄ ስንት ሺህ የተከፈላቸው ነው? ግን በነገራችሁ ላይ የእነሱን ህይወት ለመበጥበጥ የመጡት ማለት ነው። ምን ያህል ቢከፈላቸው ነው? እስኪ ተናገሩ። ይሄማ በጣም ገንዘብ ቢከፈላቸው ነው እንጂ እንደዚህ ዝም ብሎ የሰውን ህይወት ለመበጥበጥ የሚመጣ ሰው አይኖርም ማለት ነው። ልቡም ቀልቡም አይኖረውም። ሀቂቃ እነዚህ ግን ያው ብሩ ጠቃሚ ነው መሰለኝ። አሁን ኢትዮጵያ ኑሮ ውድነት ቀውጢ ሆኖ የለ፣ ቀውጢ ስለሆነ ያው ግዴታ መደረግ ያለበት ምንድን ነው? በቃ ግዴታ የሰው ህይወት መበጥበጥ ማለት ነው። እንዴ ኑሮ በጣም ውድ ከሆነ፣ ቀውጢ የሆነ ቀውጢ ተሆነ ታዲያ እንግዲህ በዚህ የሚያገኙ ተሆነ ደግሞ ለእነሱ ስለሚጠቅማቸው ማለት ነው። ጠቃሚ ነገር ሆኖ ስላዩት እንግዲህ ምንም ማድረግ አይቻልም። ያው የእነሱ ጠቃሚ ነገር ሆኖ ከታያቸው የሰውን ህይወት ደግሞ መበጥበጥ የመጨረሻ ቀላላቸው ስለሆነ ማለት ነው። አስተግፊሩላህ። እንዲያው እኔ እኮ ማለት ነው አንዳንዴ ሳስበው የኛ ሰው ክፋት ለየት ይላል። ለየት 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 አልኳችሁ። አውዙ ቢላ። እና ሩታ ማለት ነው አንቺ ስለ እነሱ ትተሽ ስለ ህይወትሽ አውሪ፣ ስለ እነሱ ታያቸው፣ ህይወትሽን አሳምሪ፣ ወደ ራስሽ ተመለሽ፣ ወደ ቤትሽ ተመለሽ፣ ወደ ቀልብሽ ተመለሽ ይላለሁኝ። አለዛ ማለት ነው የሰው ልጅ እንኳን የአንቺን ትዳርና ድንጋ ድንጋ ታውቂያለሽ? ድንጋ ማለት ነው። ድንጋዩን እንትን ብለው የሚሄዱ ሰዎች ናቸው ሳስባቸው በአሁን ሰዓት ላይ ማለት ነው። ስለዚህ አሁን አንቺ ማድረግ ያለብሽ ሩቲኮ ወደ ልብሽ ተመለሲና ወደ ራስሽ ተመለሽና ወይ ፍንክች ብለሽ የራስሽን ህይወት መሪ። የሰው ልጅ እንዲሆን እናቴ እንኳን የአንቺን ትዳር ማፍረስ ቀላል ነው። ለምን famous ናችሁ? አዎ ኑሮ የእኛ ሰው ግን ብዙ ትዝብት ታየውበት ማለት ነው። ለገንዘብ እንደዚህ ገንዘብ አለው ተብሎ የዚህን ያህል ግዴታ ልጅ አንተ ነው፣ ልጅ አንተ ነው። መጀመሪያ እስካሁን የት ነበራችሁ? እስካሁን ታትናገሩ ቀርታችሁ አሁን ያኔ ማደግ በመዲም ቅመሞች ማደጉን ትትሰሙ ማለት ነው። ልጅ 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 ያንተ ነው፣ ልጅ ያንተ ነው። ሮይኒ ሮይኒ ሮይኒ፣ ኧረ ተው ተው፣ ረጋ በሉ ሀባይብ። እንዲያው ለገንዘብ ብላችሁ የዚህን ያን ነፍሳችሁን አትሽጡት። እስኪ እንዲያው የዚህን ያህል ሰው ለገንዘብ ብሎ ልጁን ሰውነቱን ይሸጣል። ለሐውለ ወላ ቁወተ ቢላህ። ይገርማል፣ ይገርማል አለ።
እኔ እንዲህ አይነት ጉድ አይቼ ሰምቼ አላቅም ነበር። አሁን ግን ገረመኝ። የዚህን ያህል ለብር ተብሎ እንደዚህ የሰውን ህይወት መበጥበጥ ማለት አስተግፊሩላህ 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 እያላችሁ እና ተው። አንድ ሰው ሲያገኝ ማለት ነው እናንተ ሙዴዱ እንጂ አትጥሉ። ያ ሰው አደገ ብላችሁ የዛን ህይወት ሰው ለመበጥበጥ ግን አትሞክሩ። ፈጣሪ አይወድም። እና መጀመሪያ ልጅ ያለመኖሩን ታትናገሩ። አሁን ግን ልጅ ያንተ ነው፣ ልጅ ያንተ ነው፣ ልጅ ያንተ ነው፣ ልጅ ያንተ ነው። እኔ ማንም አስፈራርቶኝ አይደለም። ተይ እንጂ በይ በገንዘብ ተገዝተሽ መጥተሽ አሁን እንደገና እኔን የምትይው ነገር አይገባንም። ትንሽ አታስቢም እንዴ እህት አለምዬ? እህት አለምዋ አሰብ አድርጊ። ማን ነው የምትባየው? ጽጌ ነሽ? ነዚህ መሰለኝ አልሽ። የራንቺስ ክፋት ጥግ ያለ ጥግ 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 ድረስ ነው። ስለዚህ አትክፊ። መክፋት ጥሩ አይደለም። ክፉ አትሁኒ። አሰብ አድርጊበት እህት አለምዬ። ማሰብ ጥሩ ነው። አለቅጥም መተሳዘብ ጥሩ ነው። መተዛዘን ደግ ነው። አንቺ እኮ በቃ የምታደርጊው ነገር ላኢላሀ ኢለላህ ሙሐመድ ረሱሉላህ። እንጃ የእኛ ሰው ክፋታችን እኮ ወላሂ ማለት ነው ጉድ ነው። የእኛ ክፋት መቼም የጠና ነው አልኳችሁ፣ ከባድ ነው። እንደኛ ክፋት ፈጣሪም እኮ ግን ማለት ነው በደጉ ነው የያዘን ብዬ አስባለሁኝ። አለዛ እንደኛ ክፋት እኮ ቢሆን ሟጦን በአንድ ቀን ያጠፋን ነበረ። ግን እሱ እንደኛ እንትን አይቸኩልም፣ እንትን አይልም። ስለዚህ ረጋ ብሎ ስለሆነ እንደኛ ቸኳይ ቢሆን ጉድ ነበረ። ግን አልሐምዱሊላህ ቸኳይ አይደለም። ስለማይቸኩል ፈጣሪ ያው በትዕግስቱና በእንትኑ ይዞናል። አለዚህ ከማለት ነው እንደኛ ስራ ቢሆን፣ እንደኛ መጥፎ ሰው፣ እንደኛ መጥፎ አስተሳሰብ፣ እንደኛ ክፉ ቢሆን ለሐውለ ቁወተ ቢላህ ጨርሶ ነበር እኮ በአንድ ቀን አላህ። ግን እንደኛ ወንጀል ቢሆን ማለት ነው አላህ ግን ሩህሩህ ስለሆነ አዛኝ ሩህሩህ ነው እንጂ የሰው ትዳር እየተበላሸ የሰው ትዳር በቃ ዝም ብሎ ቤት እናጥፋ፣ የዛን የሰው ህይወት በምን መስቀልቅሉን እናውጣ እየተባለ እየተነሳ አስተግፊሩላህ ደግሞ ማለት ነው ልጁ የሌላ ሰው ነው አይሉም መሰላችሁ። እንደው ከቶ ልጁን እንትናን ታውቁታላችሁ? ማዲያን የሚባል የሆነ በቀደም ሀይሚን ምናምን አፍቅሮ እንትን ሲል የነበረው ልጅ ማለት ነው። እኔ እንደው የእሱ ልጅ ነው እያሉ ነው ደግሞ ማለት ነው። ታብርሽ ወረድ ሊሉ ነው መሰለኝ። የተኛችሁ ጋር እንኳን የማታውቅ የኛ ነገር ወላሂ አጃኢብ እኮ ነን። ግን እኛ ክፋት እኮ ወላሂ የኛ ሰው ክፋት። አሁን ደግሞ ታብርሽ አንስሰው ወደ ሌላ እያጠጋጉት ነው እላችኋለሁ የኔ ውዶች። እኛም እኮ በሳቅ ልናልቅ ነው። አይ የኛ ሰው እንኳን ይሄንንና ብዙ ብዙ ያደርጋሉና እና ሀባይቢ ለማንኛውም ማለት ነው አታርግብኝ በሉ። እና እንግዲህ ሩቲ ማለት ነው ከህይወታችሁ ሁሉንም ልጆችን ከሌ ከሌ አትበሉ፣ ልቅ አድርጋችሁ እናንተ ህይወታችሁን ለራሳችሁ ኑሩ። እናቴ የሰው ልጅ እንዲሆነ የእናንተን ህይወት ለመበጥበጥ ነው የተነሳው። እናንተ ደግሞ እንዲበጠበጥ ልባት እንትን አትስጡ፣ ቦታ አትስጡ። ቦታ ከሰጣችኋቸው እንኳን የእናንተን ህይወትና እናንተን የሚያጠፏችኋል። የእኛ ሰው ክፋት ማለት ነው። እና ወደ ልባችሁ ተመለሱ። ሩትዬ ወደ ቀልብሽ ተመለሰሽ እናቴ። ቤትሽን ተምታቀዘቅዢ ቤትሽ የምታሞቂ ይሻላል ማለት ነው። ቤትሽን አሁን እኮ ብዙ እያቀዘቀዝሽው ነው። ዝም ብለሽ የማይጠቅምሽን ነገር ማለት ነው። ሁሉም የራሱን ህይወት እየኖረ የራሱን ህይወት ነው የሚኖረው። ስለዚህ የራሳችሁን ህይወት ኑሩ። በሰው ልጅ ብዙ ነገር አለ። ስለዚህ አንቺ ምን ብለሽ ነው አንቺ ምን ቢልሽ ሰው ቤት እየሄድሽ የምትቀመጪ? ረዳ እንደው እውነት እውነት ከሆነ ማለት ታስጠላላችሁ ስራችሁ ሁላ ሀቂቃ አንዴ አንዴ በጣም ይደብራል የምታደርጉት ነገር ማለት ነው። እንደዛ መደረግ የለበትም። ስለዚህ ወደ ልባችሁ ተመለሱ እንላለን። ወደ ቀልባችሁ ተመለሱ። እኛ ደግሞ እናበረታታለን። መቼም የመዲያም ቅመም እንኳን ይሄንና ብዙ ነገር ታደርግ የለ በቃ። እና ባይቦች like እያረጋችሁ share እያረጋችሁ አበረታቱኝ የምወዳችሁ። ስለዚህ ከሊወሊ ብለሽ የራስሽን ህይወት ኑሪ እላለሁ ሩቲ ማለት ነው። እናንተ በመሀላችሁ ሰው አታስገቡ ጭራሽ ጭራሽ ማለት ነው። ምክንያቱም የኛ ሰው እንዲሆነ የሰውን ህይወት ለመበጥበጥ ነው የሚነሳው ወላሂ ማለት ነው እንጂ የእናንተን ህይወት የሚያሳምርልን አለ ብላችሁ እንዲያተውጃጃሉ። አላህ ይስጥር በስ እና ባይቢ እናመሰግናለን። ለማንኛውም like እያረጋችሁ share እያረጋችሁ እላችኋለሁ። ዘና በሉ እንጂ እንትን አትበሉ እላችኋለሁ። አባይቦች ፏፏ እያላችሁ ዘና እያላችሁ እንጂ እንትን እያላችሁ እንትን አትበሉ። ምክንያቱም ሁሉም ለራሱ ነው የሚኖረው፣ ለማንም አይኖርም። እና እናንተ ይሄ ነው ይሄ ነው እያላችሁ እንትን አትበሉ እላለሁኝ። ወዳችኋለሁ፣ አከብራችኋለሁ። ለማንኛውም ማለት ነው። ስለዚህ ዘና ፈታ እያላችሁ ኑሮ። የሰው ወሬ፣ የሰው እንትን፣ የሰው ምናምን፣ የሰው ምናምን አትስሙ እንላለን። አትስሙ። እናንተ ምን ብላችሁን የሰው ወሬ የምትሰሙት? አለቅጥ እኮ አበዛችሁት የሰው ወሬ የሰማችሁ እናቱ። እና ለማንኛውም እንወዳችኋለን፣ እናከብራችኋለን። አብርሽና ሩታ ማለት ነው። ወደ ልባችሁ ተመለሱ ብለናል። እንግዲህ እኛ እህቶቻችሁ እናንተ ያው ስለማትሰሙን እንጂ እኛ እንኳን እህቶቻችን እህቶቻችን እንላለን። እናንተ ግን አሰሙ። ለማንኛውም ውድ የሀያት ቤተሰቦች እና አበረታቱኝ እላችኋለሁ። Like፣ subscribe አድርጉ፣ share አድርጉልኝ። እስኪ በ share አበረታቱኝ ሀባይቦች። ኧረ ተው ኢትዮጵያ በጣም ቀዘቀዘ። ተው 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 ተው። ዝም ብለው ቪዲዮ ለቀቅ ያሉኝ ግን ቪዲዮም ስለቅ ያው ነው፣ ምንም እንትን የለውም። እሺ እኔ ውዴ ስለዚህ አበረታቱኝ። እና like እና share እያረጋችሁ አበረታቱኝ እላለሁኝ። እና እኔ እህታችሁንም አሳድጉኝ፣ ለራሳችሁ ብቻ አትደጉ። እኔንም ስታሳድጉኝ ፈጣሪም ደግሞ ያሳድጋችኋል አይደለ? እና ለማንኛውም like share እያረጋችሁ አበረታቱኝ እላችኋለሁ። ወዳችኋለሁ፣ አከብራችኋለሁ። የእኔ ወዶኝ ማለት ነው። በጣም አመሰግናለሁ። ክበሩልኝ እና bye bye፣ ይመቻችሁ እላለሁኝ። እና እኔን አበረታቱኝ እሺ፣ ብቻችሁን አትደጉ። አሁን እነሱ ማለት ነው እነሱ እኮ በቃ ዘና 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 እያሉ ነው። እኛሳ እኛ ምስኪኖቹ አናዲ አናርግም አሉ እንዴ? ተው እንጂ መከባበር እላለሁ። ማንኛውም like፣ subscribe አድርጉ፣ share አድርጉ። ይመቻችሁ። ደህና አምሹ፣ ደህና ደሩ። Bye bye።